Hi፣ እንዴት ናችሁ? ሰላም ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ውድ ጓደኞቼ፣ ውድ ኢትዮጵያዊ በሙሉ እንዴት ናችሁ? በእኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ያው like፣ comment፣ share እንደተለመደው በማድረግ አበረታቱኝ እያልኩ በአክብሮት እጠይቃለሁ። በእኔ ጋር በተረፈ ሁሉ ሰላም ነው። እህት ወንድሞቻችንንም በእስር ቤት ላሉት ፈጣሪ ልመናችን የሁላችንም ጸሎት ሰምቶ በሰላም እንዲያስገባልን የሁላችንም ምኞት ነው። ፈጣሪ ፍቃዱ የሆነ ቀን ያው አይቀርም፣ በስ ፍቃዱን ቀረብ ያድርግልን እያልኩ ዛሬ ደግሞ ትንሽ ነገር ይዤ መጥቻለሁ። እንግዲህ ስህተቴንም እያረማችሁኝ በ comment እያስቀመጣችሁልኝ እንማማራለን። እኔ ዛሬ የመጣሁት ስለ ተስፋ መቁረጥ ነው። ስለ ተስፋ መቁረጥ ነው ትንሽ ነገር ይዤ የመጣሁት እላችኋለሁ። ተስፋ መቁረጥ እንግዲህ በሁሉም ሰው ላይ ያለ ነው። እንግዲህ ጠንካራ ያልሆነው ተስፋ በትንሽ እንቆርጣለን። ለምን አይሆንም የጀመርነው ነገር በማለት አንድ ነገር ላይ እናተኩርና ያ ነገር አልሳካ ሲለን ወደ ተስፋ መቁረጥ እንገባለን። ግን ያ ነገር አልሳካ ያለበትን መንገድና መንስኤ አሁን አንዳንዶቻችን ይቀረናል። ለምን ተበላሸ እኔ አልችልም ከማለታችን በፊት የተበላሸበትን ምክንያት ወይም አሁን ለምሳሌ ንግድ ከሆነ በንግድ ላይ ያላጠናነው ነገር እንዳለ፣ መማር የቀረን ነገር አለ ብለን ያኔ ከሰውም በመተዋወቅ ማጥናት ነው እንጂ ለምሳሌ ለምን አልተሳካልንም ብለን ተስፋ ቆርጠን መቀመጥ የለብንም። ማንኛችንም ሰዎች አሁን አብዛኛውም ወጣት እዚህ ሀገር ሄጄስ ሀገሬ ምን እሰራለሁ የሚል ሀሳብ አለብን ሁላችንም ላይ። ወይ ንግድ አልችልበት ወይ ምን አልችልበት ሀገራችን ውስጥ ገብተን ምን እንሰራለን ከማለት ያኔ ሁሉም ሰው ሞክሮ ሞክሮ ነው የተማረው። እንግዲህ አንድ ነገር ይበላሽብናል ብለን መጀመሪያ ከማሰብም ቢበላሽም ደግሞ ተስፋ እንዳንቆርጥ መጀመሪያ የኛ መነሳሳትና የኛ ትምህርት መውሰድ፣ ሰው መጠየቅ፣ ከፈጣሪያችን ጋር መገናኘት ያስፈልገናል። አንድ ነገር ሰርተሽ ያችን ውጭ ያችና ብቻ ከሆነ ያሳብሽ ያቺ ደግሞ የሆነ ነገር ሲበላሽ በአንድ ተስፋ ቆርጠን ቁጭ ማለት የለብንም። መጀመሪያ ስለምንሰራው ስራ ብናጠና ጥሩ ነው። መጀመሪያ ንግድ አላቅም እንዴት ይሆንልኛል ብለን ራሳችንን ከምንገለው ፊት እነሱ ንግድም የቻሉት እንዴት ሆነው ነው፣ ከምን ተነስተው ነው ብሎ ከእነኛ ሰው መማከር ለእኛ ጥቅም ይሰጠናል። የተነሱበትን መንገድ ማወቅ፣ የተነሱበትን መንገድ ሳናቅ ዝም ብለን ገብተንም ያልተሳካልን ሰው ተስፋ መቁረጥ የለብንም። ምክንያቱም አሁንም ቢሆን ተስፋ የቆረጠ ሰው ማንኛውም ሰው ቢሆን አሁን የሚችል ሰው ራሱ መጀመሪያ ወይ አንዴ ወይ ሁለቴ ወድቆ ነው፣ በአንዴ አይደለም መንገዱ። ማንኛውም ሰው መንገዱ ጠመዝማዛ ነው ብትጠይቁት፣ ያው ግን ጠመዝማዛውን ያልፍና ቀጥታ መንገድ ላይ ይገባል። ግን እኛ አንዴ ገና ስንገባ ቀጥ ይበልልን የምንል ሰዎች አለን። በአንዴ ይሳካልን ሁሉ ነገር፣ ሁሉ ነገር በአንዴ ማንኛውም ሰው አይሳካለትም። ግን ከዛኛው ስህተቱ ይማራል፣ ከዛኛው ስህተቱ ይማራል፣ ይሞክራል። በመሞከር ሁሉንም ስሞክሪ ስሞክሪ ያንቺ የሆነውን ነገር ታገኛለሽ። አሁንም እኛ እንድንሞክር ደግሞ እንዲህ አንችልበትም አገሬስ ብንገባ ምን ሰርተን እንኖራለን የሚለውን ሀሳብ ከራሳችን አስወግደን በለን አቅም ሰው በመጠየቅ፣ ከፈጣሪያችን ጋር በመገናኘት፣ ጸሎት በማድረግ፣ ብንወድቅም ደግሞ ሳንፈራ ከውድቀታችን እየተማርን እንድናልፍ ሰው መጠየቅ ደግሞ ሰው ያለፈበትን መንገድ መጠየቅ እንዴት እንደሆነ መማር። መጀመሪያ ደግሞ የየራሳችንን ብልሃት ነው የሚባለው ብልሃት ነገር ይኖረናል። አንድ ሰው የየራሱ ተሰጥኦ ይኖረዋል። ግን ባናውቀውም ያላወቅነውም ብዙ አለን። ግን መሞከር ስንሞክር የእኛን መሆኑን እናውቀዋለን። ገና ይበላሽብናል ብለንም ታንፈራ ደግሞ ጀምረነውም ተተበላሸብን ተስፋ ሳንቆርጥ፣ ተስፋ መቁረጥ ጭራሽ የለብንም ማንኛውም ሰው። ስለዚህ ተስፋ ሳንቆርጥ ያኔ እኛ ያልነው ቦታ ድረስ የደረስን ድረስ የራሳችን ኃይል ተጠቅመን በመሞከር እናገኛለን። ሰው በመጠየቅ፣ ከሰው በመማር፣ ከፈጣሪያችን ጋር በመገናኘት የራሳችን የሆነ ነገር እናገኛለን። ግን ሳንሞክር ገና ንግድ አይሆነኝም፣ በቃ እኔ በንግድ አልኩ እንጂ ብዙ ነገር በዚህ መንገድ አይሆነንም ብለን ራሳችን ተገደለን ብንገባም አይሆንልንም። መጀመሪያ ራሳችን አይሆንልንም ብለን አሳምነነዋል። እኔ አሁን ከዛ ሀገር ራሱ ብዙ ተጓደኞቼ ያኔ ስናወራ እኔ ሀገሬስ ብገባ እንደዚህ መስራት አልችልበት የሚል ሰው አለ። ገና ሳይሞክረው፣ ሞክሮት አይደለም እኮ፣ ገና ሳይሞክረው አንችልበት የሚለውን ውስጣችን አሳድረናል። አንችልበት ብለን ካሳመን ነው ስንገባ ራሱ የሆነ ስህተት ሲደርስ ስንሰራ ከመጀመሪያው አንችለው የምንለውን ስላሳመን ነው ውስጣችንን ያ ይመጣብሻል። ተይው የሚለው ድሮማችም ነበር ምናምን ብለሽ ውስጥሽን ትገልሽ። ግን መጀመሪያ ማንኛውም ሰው ሞክሮ ነው። ስለዚህ መሞከር ንግድም ሆነ በቃ ለእኔ ያዋጣኛል ብለሽ ያልሽውን መሞከር፣ ሲበላሽም ለምን ተበላሸ ማለት የለብሽም። መበላሸት አለብሽ። በዛ በጥምዝምዝ መንገድ ማለፍ አለብሽ። ዋናው ነገር ያችን ክፉ ጥምዝምዟ መንገድ አልፈሽ ቀጥታ መንገድ የደረገበሽ ድረስ በጸሎትም ሰውን በመጠየቅ ደህና ደህና ጓደኛ እንጂ ተይው የሚልሽን ሰው ከጎንሽ አርቀሽ እንዲህ አይሆንም አንቺ ለዛ አልተፈጠርሽም ምናምን የሚለውን ሰው አለመስማት። ደህና ደህና ሰው ጓደኛ አድርገሽ፣ ብዙ አሉ የሚያጣጥሉሽም አለ። አይ አንቺ ለዛ አኮኝም አንተ ለዛ አኮንም ተማለት በዚህኛው መንገድ ይሄንኛው ካልተበላሸ በዚህኛው መንገድ በመሞከር ተስፋ ሳንቆርጥ፣ አብዛኞቻችን ደግሞ በዚህ በስደት ያለው ወጣቶች ሀገራችን በቃ ተጠናክረን ይህን ሰርተን መኖር እንችላለን የሚለው ብዙ እየጠፋብን ነው። እንካሳ እንዲህ እንዴት ሆነ በቃ እንዲህ ምን ሰርተን እናድራለን የሚለው በውስጣችን አሉ። ግን አልሞከርነውም እኮ፣ ምን ሰርተን እናድራለን የሚለውን ብቻ ነው እንጂ የምናውቀው ስራ ሰርተን አልሞከርነውም። ያዋጣን ይጣላን ምን ይመን አልሞከርነውም። ግን አሁን ገና ከዚህ ልግባ ብለሽ ስታስቢ ሀገር ሄጄ ምን ሰርቼ እኖራለሁ አይባልም። ማንም ሰው ባለፈበት መንገድ ማለፍ ነው ያለብን። ማንኛችንም ሰው ከእኔም ጀምሮ ምን ሰርቼ አድራለሁ የምልበት ቀን አለ። ግን ምን ሰርቼ ሳይሆን ምን ሞክሬ ያለሁ መጀመሪያ ምን ሰርቼ ሳይሆን ስራ ምን ሞክሬ አልተሳካልኝም የሚለውን ማሰብ አለብን። አንድ ሰው ሞክሮት አልተሳካለት ሌላ ሀሳብ መጥቶለት መስራት እንጂ ገና ምን እሰራለሁ ምን ይሳካልኛል እያልን ራሳችንን መግደል የለብንም። እዚህ እንደምንሰራው 24 ሰዓት እንደምንሰራው እዛም መስራት አለብን። መጀመሪያ የሰው ፍቅር በቃ ሰውን ማቅረብ፣ ያኔ ከፈጣሪሽ ጋር በጸሎትም በምንም መገናኘት አለብሽ። ሁለተኛ ደግሞ ሰው መጠየቅ፣ በቃ ከደህና ከደህና ሰው መጠየቅ፣ እየጠየቅሽ ከነሱ መጠየቅ ብቻ ሳይሆን መማር፣ ከተሳሳትሽም ከዛ ከስህተትሽ በምን ምክንያት እንደተሳሳትሽ ማወቅ። ስህተቱ ወቅት ተፈጠረ፣ ማንም ሰው ይሳሳታል። ግን የተሳሳትሽበትን ካወቀሽ ለሁለተኛው አትሳሳሽም። ያንኛውን አውቀሸዋል፣ ምን እንዳከሰረሽም ሆነ ማንኛውንም አውቀሸዋል። ከዛ በዛ በዛ ተጠናክረን ውጤታማ መሆን እና ከዛ ሀገራችን ገብተን እንደ ማንኛውም ሰው የምንኖርበትን ፈጣሪ ዘመን ያምጣልን። ይህ በስደት ሀገርም ያለነው በቃ ብሎን በሀገራችን ጠንካራ ሆነን ሰርተን የምናድርበትን ዘመን ያምጣልን። አሁን እህት ወንድሞቻችንን በጭንቀት ላይ ያሉትን በእስር ቤት ያሉትን ፈጣሪ እርዳቸውና ለሀገራቸው አፈር ያብቃቸው። ሁላችንንም የቀርነውንም አናውቅም በየት እንዴት ሆነ እንደምንገባ፣ በቃ እሱ ሁሉን እንደሱ ቸርነት መንገዳችንን ያበጃጅልንና በሰላም ሀገራችን እንድንገባ ከእናቶቻችን እንድንገናኝ በጸሎት ፈጣሪ እንለምነዋለን። ፈጣሪም እንደኛ ኃጢአት ሳይሆን እንደሱ ቸርነት ይለመነናል። የዚህ ሁሉ ሕፃን እና አምላክ እኛን ይቀበለናል። ጸሎታችንና ሀገራችን የምንገባበትን ቀን ያመቻችልናል ብለን የማንኛችንም ተስፋ ነው። ሁላችንም ወደ ፈጣሪያችን ለእህት ለወንድሞቻችን ጸሎት እናርግ። በተረፈ ሰላም ሁኑልኝ። ስህተቴን አርሙኝ። Comment፣ like፣ share በማድረግ አበረታቱኝ። አሁንም በአክብሮት እጠይቃለሁ። ደህና ሁኑልኝ። ቻው።